የካናዳ የ visitor ቪዛ የሚከለከልባቸው አምስት መሰረታዊ ምክንያቶች። በአምስተኛ ደረጃ ላይ የተቀመጠው እንግዲህ የ misleading information መስጠት ለክልከላ ይዳርጋል ተብሏል። ያ ማለት ምንድን ነው? ሀሰተኛ information አንዳንዴ አስበኸውም ሳታስበውም ልታደርግ ትችላለህ። Information ማለት form ስትሞላ የምትሳሳታቸው ስህተቶች አሉ። ከቀላል ከሚባሉ የልደትና የስራ ጊዜዎች፣ እድሜዎች፣ ቀኖች ሲጻፉ ስህተቶች ሊፈጠሩ ይችላሉ። ከዛ ደግሞ አንዳንዴ ከፋ ያለ ለምሳሌ ሌላ ሀገር ተከልክለህ ታውቃለህ ወይ የሚል ጥያቄ አለ። No, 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 no የሚሉ ዝርዝር ያለባቸው አይነት ጥያቄዎች ላይ ነው ይሄ ጥያቄ ያለው በመሀልና አንዳንድ ሰዎች ካለማስተዋል ተከልክዬ አላቅም ይላሉ። ነገር ግን ሌላ ሀገር ተከልክለው ያውቃሉ። So ኤምባሲው ይህንን ሲያጣራ ሲያገኝ ያው ዋሽተሃል በሚል ይከለከላል ማለት ነው። ሌላኛው ደግሞ ሆን ተብሎ የሚደረግ ውሸት ነው። ሀሰተኛ ማስረጃዎችን ከ bank statement ጀምሮ የተለያዩ ሀሰተኛ ማስረጃዎችን አስገብተው ይያዛሉ ሰዎች።
የትምህርት፣ የስራ ማስረጃዎች።
አዎ፣ so ይሄ እንግዲህ ሲጣራ ሲገኝ ብዙ ጊዜ procedural fairness የሚባል ነገር ይሰጠዋል። ይህን ነገር አግኝተናል፣ በ7 ቀን ውስጥ አስረዳን ወይ በ14 ቀን ውስጥ አስረዳ፣ ለምን ይሄ እንዳልክ ወይም ደግሞ ይሄን ለምን document እንደሰጠ ይለዋል። በቂ ምክንያት ካልሰጠ ብዙ ጊዜ ban ነው የሚደረገው። 5 ዓመት ድረስ እግድ ይደረግብሃል ወደ ካናዳ እንዳትገባ። ከዛም በኋላ ቪዛ ጠይቀ የመግባት ሁኔታ አጠያያቂ ነው የሚሆነው። ስለዚህ ሰዎች ከተሳሳተ መረጃና ማስረጃ ከመስጠት እንዲቆጠቡ አደራ እንላለን ማለት ነው። በአራተኛ ደረጃ የተጠቀሰው እንግዲህ የጉብኝት ቪዛ እየተጠየቀ በቂ ያልሆነ የጉዞ ታሪክ ሲኖርም ሌላኛው የክልከላ ምክንያት ነው ተብሏል። ያ ማለት እንግዲህ እንደ ቱሪስት ሆነ ልትጠይቅ ትችላለህ። ዘመድ ቤተሰብ ጥየቃም ሆነ invitation ተልኮልህ ልትጠይቅ ትችላለህ። ነገር ግን ከዚህ በፊት የሌላ ሀገር ጉብኝት ታሪክ ሳይኖርህ
ለመጀመሪያ ጊዜ ወደ ካናዳ መሄድ ከእኛ ሀገር በተለይ አሳማኝ አይሆንም።
አስቸጋሪ ነው፣ አሳማኝ አይሆንም እና ብዙ ጊዜ በጉብኝት ቪዛ ከሚከለከልበት አንደኛው ምክንያት ተብሏል። በአራተኛ ደረጃ የተጠቀሰው የጉዞ ታሪክ አለመኖር ነው። ስለዚህ ከትንሽ ሀገሮች መጀመር ይቻላል። እኛ የቺስታ ጉዞ እያለን እናወራለናል።
የቺስታ ጉዞ አለ።
ከዱባይ ጀምሮ ምናምን ጀምሮ ብዙ ሀገሮች መሄድ ይቻላል። ስለዚህ እነሱን አድርጎ ቢጠይቁ የተሻለ ይሆናል ማለት ነው። በሶስተኛ ደረጃ ላይ የተቀመጠው inadequate financial resources ወይም በቂ ያልሆነ የገንዘብ አቅም ወይም የ financial አቅም፣ ይህም ለክልከላ በጣም ግዙፉን ድርሻ ይዟል ተብሏል። ይሄ ማለት ለምሳሌ አንዳንድ ሰዎች ተቀጣሪ ነን ይላሉ። ደሞዛቸው ትልቅ ብር ብለው ያጽፋሉ። ያው እንግዲህ ከወዳጅ ዘመድ እስቲ ብሯን ከፍ አርጋት ብለው ሊያጽፉ ይችላሉ። ነገር ግን bank statement ኣቸው ላይ ያ ደሞዝ ሲገባ አይታይም፣ በየወሩ ሲገባ አይታይም። So የውሸት እንደሆነ ያስታውቃል፣ ሊከለከሉ ይችላሉ። አንዳንዴ ደግሞ ደሞዛቸውን እውነተኛ እንኳን ቢጠቅሱ ብር ያስፈልጋል ስለሚባል ብቻ አካውንታቸው ላይ ከሰውም ሰብስበው ያስገቡና ያም ደግሞ አሳማኝ ያልሆነ ገቢ ስላለው፣ ብሩ የመጣበት ምክንያት አሳማኝ ስለማይሆን ያም ለክልከላ ይዳርጋል።
ድንገት የሚገባ
ስለዚህ ቀደም ተብሎ ቢያንስ 4 ወር ቀድሞ ነው መታሰብ ያለበት። በሁለተኛ ደረጃ የተጠቀሰው በቂ ያልሆነ የጉዞ ምክንያትን አለማሳየት ወይም clear ያልሆነ የጉዞ ምክንያትን አለማሳየት። ለምሳሌ family visit ከሆነ የምትጠይቀው የጋበዘ አካል በምን እንደምትዛመድ በማስረጃ ማሳየት ሊኖርብህ ይገባል። Cousin ኤ ነው ብለህ ዝም ብለህ ማስገባት የለም። Birth certificate ኦች ምናምን ሰብስበህ ብታስገባ የተሻለ ነው። አሊያ ደግሞ ቱሪስት ነኝ ብለህ ከሆነ የምትጠይቀው ዝርዝር የጉዞ እቅዶችን በደንብ አድርገህ ማሳመን አለብህ።
እቅዶችን
አንዳንድ ሰዎች bare minimum የሆነች ነገር ያስገባሉ። በአንደኛ ደረጃ የተቀመጠው ከሀገር ጋር የሚያስተሳስሩ በቂ ምክንያቶች ሳይኖሩ ይሄም ያስከለክላል ተብሏል።
ከዚህ ከኢትዮጵያ ማለት ነው።
Yes፣ ስለዚህ business፣ family፣ ትዳር፣ ልጆች፣ even እጮኛ፣ girlfriend ም ቢኖርህ በደንብ አድርገህ ማሳየት ካልቻልክ ይሄም ለክልከላ ይዳርጋል ተብሏል። እቁብ፣ ማህበር ራሱ የምትሰበስብ ከሆነ እሱን እንደ ማስረጃ አድርገህ ብታቀርብ ትችላለህ ተብሏል። እነዚህን ያላሟሉ ሰዎች ብዙ ጊዜ ክልከላ ይዳርጋቸዋል ተብሏል። ይህን እንዲጠነቀቁ ማለት ነው።